ሲስፋፉልኝ ይስፋፉልኝ የሞራሌ መጣ፣ እየሰፉ መጥቶ ወደ ተሻለ ቦታ ደረጃ፣ ትልቅ ደረጃ ሲደርሱልኝ ደግሞ መጥቼ እችን 600 ካሬ ሜትር ቦታ ገዝቼ ይህንን ግንባታ ገንብቼ ከነበሩበት ያው የአካባቢ ከተማው እያደገ ሲመጣ መልሼ ወደዚህ ያመጣኋቸውና ዛሬ ወደ 6 ሚሊዮን ወደ 7 ሚሊዮን ይሆናል ካፒታሌ በአሁኑ ሰዓት።
ከክር ጀምሮ ዲዛይን ሰጥተን ሸማኔዎችና ብዙ ሸማኔዎች አሉን፣ ከነሱ ጋር ነው የምንሰራው። ሸማኔዎች የሚያመጡልንን ስራ ከነሱ ጋር collaborate በማድረግ ነው የምንሰራው።
ውሃ እያጠጣው፣ ራሴ ዘበኛ ሆኜ፣ ራሴ እያመረትኩ፣ ራሴ እየጫንኩ፣ ራሴ እየሸጥኩ ውል ነበረ።
ያሉኝን የማሽን ብዛቶች ሁለት የማርቲኔላ ማሽን፣ የብሎኬት ማሽኖች አሉ። ብሎኬት ማለት precast block concrete ማለት ነው። ሁለት ማሽኖች አሉ። የቴራዞ አንድ ማሽን ነው። የቴራዞ accessible ደግሞ አጣቢ ማሽን አለ፣ ወፍጮ ማሽን አለ። ስለዚህ አምስት ቋሚ ማሽኖች አሉ።
EDC ጋር የተገናኘሁት 2007 የተገናኘ ነው። በፊት በባህላዊ መልኩ በግሌ ባለኝ እውቀት ዝም ብዬ ከራሴ ባመነጨው አስተሳሰብ ነበረ ልጆችን ማስተዳድረው፣ ስራዬንም ማስኬድ የነበረ።
መነሻ ካፒታሌ 60 ብር ነው። አሁን የደረስኩበት ደረጃ ደግሞ 2 ሚሊዮን አካባቢና ከዛ በላይ። የቤቱ የከፍታ ደረጃ ወይም G+2 ነው አሁን ላይ እየተገነባ ያለ። ያው እንግዲህ G+3 ለማድረግ ደረጃ ብረት ወጥቷል። እንግዲህ እግዚአብሔር ከፈቀደ ይቀጥላል ማለት ነው።
ላለፉት 6 ዓመታት entrepreneur ኦችን ለመፍጠር ብዙ ጥረት አድርገናል። ወደ 90,000 የሚጠጉ ሰዎችን ለማሰልጠን ችለናል። አብዛኞቹ ወጣቶች ናቸው፣ ዩኒቨርሲቲ ወጣቶች። ከነኚህ ውስጥ የራሳቸውን ቢዝነሶች የጀመሩም አሉ። አብዛኛው ግን ወደ ስራው ዓለም፣ የመንግስት ዓለም የገባ ነው። ከዛ ውጭ ደግሞ business development support የተረዱ ሰዎች ወደ 10 ሺህ 11 ሺህ የሚጠጋ ቢዝነስ፣ አዲስ ቢዝነስ ለመጀመር ችሏል።
እዚህ ሰዓት የምንሰራው ምንድን ነው? ደረቅ ቅመማ ቅመሞችን እንደ አንድ ነገር እናመርታለን። ሌላ essential oils ወይም መዓዛማ ዘይቶች እናመርታለን። በኋላ ደግሞ በተለይ ይገልጽልናል ብለን የምናስበው የውበት መጠበቂያዎች፣ እነኛን የባህላዊ እውቀቱን መሰረት አድርጎ ግን በዘመናዊና ተቀባይነት ባለው መልኩ እንዲመረት ማድረግ ነውና በጣም ትንሽ በሆነ capacity ማለት በገንዘብም በአቅምም በሁሉም ነገር ለተወሰነ company ድርጅት ሆኖ ከዛ ደግሞ ትልቅ vision ላለው መሄድ ይከብዳል። ስለዚህ የተቻለንን ያህል ምንድን ያደረግነው በተለያየ አይነት partnership ኦች እንሄድ ነው። የትኛውንም አይነት support ኦች ትልቅ ነው ትንሽ ነው ብለን ሳይሆን በተቻለን አቅም አብሮ ሊያካሂድ የሚችሉ any type of partnership ነው እየተጠቀምነው። እና በዚህ ምንድነው ያደረግነው? የተለያየ አርሶ አደሮችን ጓሮ በመጠቀም ከነዚህ በድምሩ የሚመጣ product የማግኘት ነገር ነው እየሰራን ያለ ነው ማለት ነው።
አሁን ወደ 27 የሚሆኑ ሰራተኞችና ያው ቤተሰቦች ነው የምንላቸው፣ አንድ ላይ ነው የምንሰራው። አዋሳ ላይ ብዙ customer ኦች አሉን። አዋሳ ላይ ብቻ አይደለም፣ ከብዙ ከደቡብ ላይ፣ specially ከደቡብ ብዙ ሰው ነው የሚመጣው። እኛም ፈልጎ የሚመጣ ሰው አለ። ከአርባ ምንጭ፣ ከዲላ፣ ከሻሸመኔ፣ ከዝዋይም የሚመጡ አሉ ብዙ፣ ከሆሳዕና ብዙ ብዙ customer ኦች አሉን። ይመጣሉ፣ አዘውን ይሄዱና ከዛ መጥተው ይወስዳሉ ቀጠሯቸው ሲደርስ።
የተሰማራውበት በወተትና ወተት አስተዋጽኦ ላይ 100 ሊትር አመርታለሁ በቀን። ወደ 200 250 ሰዎች አሉኝ። ምርት ተጨማሪ ከውጭ ማስገባው ምርት አለ። ከአርቢዎች ላይ ተጨማሪ የኔ ምርት ስለማይበቃኝ ተጨማሪ እስከ 50 ሊትር ከውጭ ያስገባለሁ።
ብሎኬት ማምረት ዙሪያ ላይ ተሰማርቼ ከዛ ከብሎኬት በእድገት የሚባል አለ፣ በእርከን እርከን በእርከን ከትናንሽና ጥቃቅንና አነስተኛ ወደ ማኑፋክቸሪንግ ወጥቼ አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ላይ ዘርፍ ላይ ይገኛሉ።
የተሰማራሁበት የስራ መስክ የባልትና ውጤቶች ማዘጋጀት እና መሸጥ ንግድ ላይ ነው የተሰማራሁት። እንዳያችሁት አሁን ባለሁበት ሁኔታ ነው እንግዲህ ያያችሁት ነገር ስላለ ብዬ ነው። ለምሳሌ ቤት ገዝቻለሁ፣ የቤት መኪና አለኝ። እንግዲህ የምታዩቸው ሰራተኞች እዚህ የምታዩቸው በጣም ብዙ ናቸው። የምሸጥበት ሱቆች አሉኝ እና ያው አሁን ላይ ያለሁበት ደረጃ ጥሩ ነው። EDC በሰጠኝ ስልጠና መሰረት ያው ባለኝ ተጨማሪ ፍላጎት አሁን ካለሁበት ደረጃ ላይ መድረስ በቅቻለሁ። EDC ስልጠና ሰጥቶኛል።
አዳማ ላይ ነው የምኖረውና እዛው ነው የምሰራው። አሁን እየሰራው ያለሁት detergent ስራ፣ የሳሙናና ኬሚካል ውጤቶች ስራ ነው እየሰራው ያለሁት። Production ቴክኖሎጂው አንድ ማሽን አንድና ከሁለት ማሽን ባልበለጠ ስራ ነው የምሰራውና ካሉ ታጥቦ ከውሃ ጋር ወደ አፈሩ እንትን ስል biodegradable ስለሆነ ምንም አይነት ተጽዕኖ environmental impact የለውም። ሁለተኛ ነገር ደግሞ ለወጣቶች፣ አብዛኛው ለሴቶች ብዙ የስራ እድልን የሚፈጥር ነገር ነው። ለምን እዛው አብዛኛው ነገር manual የሚሰራ ነገር ስለሆነ እዛ packing አለ፣ filling አለ። እነዚህ ነገሮች ሁላ በእጅ በ human made ስለሚሰሩ ብዙ ሰዎችን የስራ እድል ይፈጥርላቸዋል ብዬ ስለማምን ነው።
ይህን ስራ የጀመርኩት በ2006 ነው የጀመርኩት፣ የአረንጓዴ ልማት ስራ ማለት ነው። የጽዳቱ 2009 ነው የጀመርኩት እና ካፒታሉ ሲጀምር 7000 ብር ነው የጀመርኩት ሲጀምር 2006 አካባቢ ማለት ነው። ያው አሁን እስካሁን ያለኝ ካፒታል በንብረትም በጥሬ ገንዘብም 7 ሚሊዮን ያህል አለ ማለት ነው። ያው ሰራተኞች ደግሞ 230 ጊዜያዊና ቋሚ ሰራተኞች አሉ። በራሱ የስራው ብዙ የጉልበት ሰራተኛ ይፈልጋል። በተለይ የጽዳቱ ማለት ነው። ቢያንስ የጽዳቱና የአረንጓዴ ልማቱ 230 የሚሆኑ ጊዜያዊና ቋሚ ሰራተኞች ከኔ ጋር ይሰራሉ ማለት ነው። ለአካባቢው ማለት ነው የተለያዩ ችግኞች በማፍላት ብዙ ሚዲያኖች ተክያለሁ፣ አትክልት ማሳድግ ያለው የተለያዩ አበባዎች፣ አትክልቶች ማለት ነው።
እውቀት ለማስጨበጥ ሳይሆን የሰዎችን አስተሳሰብና አመለካከት behavior አመል ለመቀየር የተዘጋጀ ነው። ብዙዎቹ በዚህ ስልጠና ውስጥ ያለፉ ሰዎች ህይወቴን ቀይሯል ብለው ብዙ ጊዜ testimony ይሰጣሉ።
የ EDC ን ስልጠና ካገኘው በኋላ ብዙ የእውነት ብዙ ተለውጫለሁ። ምክንያቱም ጎል እንዲኖረኝ፣ clear የሆነ image፣ ወደፊት የምፈልገውን ነገር clear አድርጌ እንዳወጣ፣ ምክንያቱም የ5 ዓመት የ10 ዓመት እያሉ ሲያስወጡን ነበር ያኔ ፕላን፣ እስቲ በ5 ዓመት ራሳችሁን የቱ ጋር ታያላችሁ፣ በ10 ዓመት የቱ ጋር ታያላችሁ እያሉ clear የሆነ image እንዲኖረኝ አድርጎኛል።
የ6 ቀኑን training ወስጃለሁ። እውነትም በጣም ጥሩ ነበር። ያ ጥቅሙም of course መሰረት ነው። ምክንያቱም አንድ ነገር እንደ ሀሳብ ስትይዘውና እንደ ቢዝነስ ስትይዘው እንዴት ነው articulate የሚደረገው? የት የት ጋ ነው መታሰብ ያለበት? ክፍልፍሉ ምንድን ነው? ለ10 ድርጅቶች የሱቅ አገልግሎት ኪራይ አገልግሎት ሲደረግ አንዱ ተጠቃሚ ዳማሲን ነበር። ይሄ ትንሽ ጥቅም አይደለም።
EDC ባላገኝ የ business plan አዘገጃጀቱ ላይ መጀመሪያውን 20/80 ስንበደር business plan ማዘጋጀቱ በጣም ቸግሮኝ ነበር እና business plan ኑ ሰዎች ጋር ተዋውሼ ነው ስሩልኝ ያልኩት። የኔን ሀሳብ ሌሎች ሰዎች እንዲጽፉልኝ ጠይቄ ነበር ማለት ነው።
በዚህ አመት specially በሚቀጥለው አመት በስፋት እንሰራለን ብዬ የማስበው ከሰዎችን ከብድር ጋር ከገንዘብ አቅርቦት ጋር ለማያያዝ ወደ 14 የሚሆኑ microfinance institution ኦች ጋር ስምምነት ላይ ደርሰናል።
ካፒታል ትንሽ በመያዝ ወደ ሆቴል ቱሪዝም መግባት እፈልጋለሁ። ወደ እርሻም በትልቁ መግባት እፈልጋለሁ።
የሚሆነው አላማዬ ወደ international market መግባትም ፈልጋለሁኝ።
አሁን ያለሁበትን ስራ ዘመናዊ አድርጌ በሁሉም የሀገሪቱ ክፍሎች ተደራሽ እንዲሆን ኤክስፖርትም እያደረግኩ ንግዴን አስፋፍቼ መታወቅ፣ ጥሩ ስራ ሰርቶ ለውጥ ማምጣት ማለት ነው።
ወተቱን ወደ ማቀነባበሪያ፣ እርባታውንም ከዚህ የበለጠ ማስፋት።
ወደፊት የሚያስበው ገበያ ላይ ብቁ የሆነ፣ ጥራቱን የጠበቀ፣ ደረጃውን የጠበቀ፣ ብቁ የሆነ exportable የሆነ product በ15ቱም የሰብል ዘርፎች።
በሚመጡት 10 ዓመታት ውስጥ ማለት ነው በ East Africa ትልቅ የሆነ የ detergent manufacturing factory በ factory level high level high technology እንዲኖረኝ ነው የምፈልገው እኔ።